በኋላ ያወጡትን መግለጫ አነብላችኋለሁ። በእውነት በጣም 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 ነው ደስ ያለኝ። በጣም ነው ደስ ያለኝ። አላችሁ አይደል? አለን በሉ እስቲ፣ አለን በሉኝ እስቲ። አለን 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 በሉ። አለን አለን። 6 ሚሊዮን፣ 6 ሚሊዮን፣ tap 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 tap። እኔ ያልደከመኝን እናንተ ውሃ ሳልጠጣ፣ ውሃ ሳልጠጣ፣ ምግብ ሳልበላ፣ ጨልሟል፣ መሽቷል፣ እንደ እብድ እየጮኩ እኔ ያልደከመኝን እናንተ 150,000 ታች እላይ ደግሞ 6 ሚሊዮን፣ 5 ሚሊዮን፣ 5 ሚሊዮን፣ 5 ሚሊዮን፣ ቶሎ በል ቶሎ በል። 3800 ሰው አለ። እችን ጨርሼ ቶሎ እሄዳለሁ። 3 ሚሊዮን፣ 5 ሚሊዮን፣ ቶሎ፣ 500,000 ሰው ይቀራል። 500,000 ሰው ከመጣ tap tap ካደረገ 500,000 ታረጋችሁ 5 ሚሊዮን ይገባል ማለት ነው። ሰበር መረጃ፣ ሰበር መረጃ፣ ገሃዳዊ የአንድነት መግለጫ ከአማራ ፋኖ አንድነት በጎንደር። የጀግንነት ታሪካችን የማንዘነጋ፣ የአማራን ሕዝብ ህልውና ትግል የምንመራ፣ ሴራና ተንኮል የማናውቅ፣ በሀቅና በቅንነት የምንምዘገዘግ፣ ለጠላት ከትናንት እስከ ዛሬ እሬት ነን የጎንደር አርበኞች። ቸብቸብ ቸብቸብ እስቲ በእናታችሁ ቸብቸብ ቸብቸብ። የጎንደር መግለጫ ነው። ቸብቸብ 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 ቸብ። አሁን በዚህ ሰዓት እሰደባለሁ። በእናት አሁን በዚህ ሰዓት ለመስደብ የሚመጣ ሰካራም ከየት የመጣ ነው? ዳኒ እስራኤል እንኳን የተንበረከከበትን ፕሮግራም አሁን ልትሰድበኝ ትመጣለህ? ሰካራም ዳኒ እስራኤል ቀን በቀን የሚቀጠቅጠኝ ልቡ ተነክቶ እዚህ ለእርዳታ ሲመጣ አንተ እዚህ ለመስደብ ትመጣለህ። ሰዓት አለ፣ የመስደቢያ ሰዓት አለ። አሁን አይመችም። አጨብጨብ፣ ዝም ብለህ ጨብጨብ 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 አድርግ። ይጻፈው ጎንደር እኮ እግዚአብሔርን ይጻፈው። በእውነት ተመልከት፣ የደከምኩበት ነው፣ ላቤን ያፈሰስኩበት ነው፣ እረፍት ያጣሁበት ነው፣ እንቅልፍ ያጣሁበት ነው። እኔ ብናገር ያምርብኛል። አበበ በለው አልቅስ አልቅስ። ደረጀ በላይን የምጠመዝዘው አልገባም ብለህ አልቅስ። እስክንድር ስር ካልሆኑ ብለህ አልቅስ። የጎንደር አባቶች ስራ ሰርተዋል። ጎንደር ነቅቷል። እፋ ምን ላድርጋችሁ? ከጠላት ከትናንት እስከ ዛሬ ሬት ነን የጎንደር አርበኞች። ማንነታችን ዕዳ በደል ሆኖብን ጸረ አማራ አስተሳሰብ 50 ዓመታትን የተሻገረ ጫካ ተጸንሶ በነፃ አውጪነት ስም በተደራጁ ቡድኖች ተወልዶ የሀገሪቱን በትረ ስልጣን በመቆናጠጥ አድጎ ዘራችንን በደምና በአጥንታችን ከሌሎች ህዝቦች ጋር ከሰራናት ባለብዙ ታሪክ ሀገራችን ውስጥ ለማጥፋት ወደ እኩይ የዘር ጭፍጨፋ ድርጊት ተሸጋግሯል። በአማራዊ ማንነታችን ምክንያት በሕይወት የመኖር መብታችን ተገፎ፣ ሰብአዊ ክብራችን ተዋርዶ፣ የነጻነት፣ የእኩልነት፣ የፍትህ ጥያቄዎቻችን ተደፍጥጠው በሰው ልጆች ታሪክ ታይቶ ተሰምቶ የማያውቅ ስርዓታዊ የዘር ማጥፋት ድርጊት እየተፈጸመብን ይገኛል። በህዝባችን ላይ ከትናንት እስከ ዛሬ የተፈጸመ ያለውን ግፍ ለማስወገድ ፋኖ በራሱ ትጥቅ፣ በራሱ ስንቅ፣ ያለምንም አስገዳጅነት በራሱ ነፃ ፈቃድና የፍትህና የነፃነት ታጋይነቱን ለዓለም ህዝብ እያሳየ ይገኛል። ምንም እንኳን የትግል እድገትና ተፈጥሯዊ ገጽታው ቢሆንም እስከ ቅርብ ጊዜ ድረስ በአደረጃጀት ልዩነት ተልካሻ ምክንያት ቀጠናችን ላይ ሁሉን አቀፍ መናበብ ስላልነበረ ለጠላት አንጻራዊ ምቹ መደላድል ፈጥረንለት እንደነበር ይታወቃል። ለዚህ ሁሉ ያበቁን ምክንያቶች በርካታ ቢሆኑም በዋናነት ግን በዓላማም ጭምር በተቀናጀ መልኩ የልዩነትን ቂጣ የሚጋግሩ፣ በትግላችን ሜዳ ያልዋሉ ያላደሩ፣ መርጎ መርህ የለሽና ሚናን ያልሰጠ ግንኙነት የሚያደርጉ፣ ከአገር ቤት እስከ ባህር ዳር ማዶ የተዘረጉ የጥፋት ድሮኖች ናቸው። አቤት ይህንን ግርማ ካሳ፣ አቤት ግርማ ካሳ ከመረጃ ቲቪን ባይበጠብጠው ይህንን በመረጃ ቲቪ ነበር ይህን የሰበር ብዬ የማነበው። ግርማ ካሳ እግዚአብሔር ይል ከአስረስ ማረ ጋር ተጣምደ መረጃ ቲቪን ገደልከው። እግዚአብሔር ይል ግርማ ካሳ አዝኜብሃለሁ በእውነት። እግዚአብሔር ደግሞ ፍርዱን ይሰጣል። የህልውና ትግላችን አደረጃጀት ከታች ወደ ላይ እያደገ ያለ በመሆኑን በውል የማያውቁ፣ ሰራዊቱ ያላወቃቸውን አደረጃጀቶች በተለያዩ ስያሜዎች እየፈለፈሉ፣ በአይን ጥቅሻ ጭምር እየተናበቡ የጥይት አረር እየወረደበት የሚገኘውን ሰራዊታችንንና መሪዎቻችንንም ጭምር ግራ ሲያጋቡ።
አልፎ አልፎም ሲያጋጩ፣ ደም ሲያፋስሱ ቆይተዋል። እንዲህ ያለውን ድርጊት ተቋማዊ አሰራሩን በሚጻረር አካሄድ ለሕዝብ ሕልውና መረጋገጥ የወጣን ኃይል ለግል ፍላጎትና የስልጣን ፍትወት ማንበሪያነት ለመጠቀም የማይፈነቅሉት ድንጋይ አልነበረም። ይህ አይነት አስተሳሰብ በማህበር ባህላችን ውስጥ ነውር ነው፣ ፍጹም እርም ነው። በህልውና ታጋዩ ዘንድ ደግሞ የተወገዘ ቀይ መስመር ነው። በተለይ በጎንደር ቀጠና የሚገኘውን የህልውና ታጋይ በአደረጃጀት ስም ለመለያየት ብዙ ደክመውበታል። ቅሉ ትግላችን በሀቅ አለትነት ላይ የታነጸ፣ በቅንነት ምርኩዝነት የተደገፈ በመሆኑ አልተሳካላቸውም። ከቅርቡ የታሪክ ድርሳናችን እንደምንረዳው ዳግማዊ አጼ ቴዎድሮስ በመሳፍንት ተከፋፍላ የበርካታ ዓመታት የቆየች ኢትዮጵያን አንድ ማዕከላዊ መንግስት ስርዓት እንዲኖራት ያደረግኩት በበርካታ መስዋዕትነት ነው። ለዚህም ነው ባለቅኔ ከያኒው ጎንደር ጎንደር አንዲት ኢትዮጵያ ዋልታና ማገር በሚል ያቀኘዋል። ጎንደር ጎንደር የታሪክ ሀገር የአንዲት ኢትዮጵያ ዋልታና ማገር እንደዚህ ነው ያለው ከያኒው በሚል የተቀኘው። ጎንደር የአንድነት፣ ጎንደር የጀግንነት፣ ጎንደር የፍቅር ትምህርት ናት። አገር ችግር ውስጥ ስትገባ ሊቃውንቶቿ በቅዳሴ፣ በምህላ፣ በኪዳን፣ በሰዓታት እንዲሁም በዱዓ ፈጣሪ ምሕረት እንዲያወርድ፣ የሕዝቡን አንድነት እንዲጠብቅ ይማጸናሉ። ጀግና አርበኞች ደግሞ አለኝ የሚሉትን ትጥቅ ወልውለው እረ ጥራኝ ጫካው፣ እረ ጥራኝ ዱሩ፣ ላንተ ይሻልሃል ብቻ ከማደሩ እያሉ እያሸለሉ በነፃ ፈቃዳቸው በሕዝብና በሀገር ፍቅር ሰክረው ከቀያቸው ርቀው የጠላትን እቅድና ፍላጎት ሲያቀስሙ ኖረዋል። ዛሬም በዘመኑ ተለዋዋጭ ፈተናዎች ውስጥ የምንገኝ የነዛ ጀግና አርበኞች ልጆች ስለሆንን ከብዙ ድካምና ውጣ ውረድ በኋላ የአማራ ሕዝብ የተደቀነበትን ለማጥፋት አደጋ ለማስወገድ ዱር ቤቴ ብሎ የፈነነውን ጀግና እንደ ቀጠና ወደ አንድ ትግል መስመር ለማምጣት የተጓዝንባቸው የአንድነት መንገዶች ፍሬ አፍርተው ሁለቱ ግዙፍ የጎንደር ፋኖ አደረጃጀቶች መዋቅራዊ አደረጃጀት ፈጥረው ዛሬ ጥር 13 2017 ዓመተ ምህረት በይፋ ውህድ ተቋም መስርተዋል። ቸፕ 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 ቸፕ። በኩራት ነው ማለት በኩራት እንደዚህ አድርጌ ይሄን በዚህ እንደዚህ አድርጌ በዚህ ነው የማነበው። የአማራ ፋኖ በጎንደርና የአማራ ፋኖ በጎንደር እዝ ህዳር 29 2017 ዓ.ም በሁለቱ ተቋማት መሪዎች እንዲሁም በበላይ ጠባቂ አባቶች አማካይነት በይፋ አንድ ለመሆን ከስምምነት ላይ መድረስ መቻላቸውን ከገለጡ በኋላ በርካታ ስራዎች እየተከናውነው እነሆ ዛሬ መዋቅራዊ ውህደትና አንድነት ተፈጥሮ ለህዝባችን ለሰራዊታችን ስናበስር ታላቅ ደስታ ይሰማናል። ቸብ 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 ቸብ። ይህ ተቋማዊ አንድነት የአማራ ፋኖ በጎንደርም ሆነ የአማራ ፋኖ የጎንደር እዝ ከዚህ በፊት የሚጠሩበት ስም አክስመው ከዛሬ ጀምሮ የአማራ ፋኖ አንድነት በጎንደር ጻፉ፣ ጻፉላችሁ። ስሙ ተቀይሯል። የአማራ ፋኖ አንድነት በጎንደር ብላችሁ ጻፉልኝ፣ ጻፉልኝ። የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ አንድነት በጎንደር ስሙ ተቀይሯል። የአማራ ምናምን የለም። ጻፉ። አንድ ሰው ይጻፍልኝ። የአማራ ፋኖ በጎንደር፣ የአማራ ፋኖ በጎንደር፣ የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ አንድነት በጎንደር ጻፉልኝ። አዎ፣ ሚሚ ወርቁ ጽፋልኛለች። የአማራ ፋኖ በጎንደር አንድነት በጎንደር፣ የአማራ ፋኖ አንድነት በጎንደር የሚል የተቋቋሙ ስም የሚጠራ ይሆናል። የተቋሙን ሎጎ በተመለከተ በቀጣይ ይፋ እናደርጋለን። ጎንደርን የሚወክል፣ ጀግንነቱን የሚወክል፣ ታላቅነቱን፣ ታሪካዊነቱን፣ ቀደምትነቱን የሚወክል አርማ እንድታዋቅሩ እንነግራችኋለን ማለት ነው። እንነግራችኋለን ማለት ነው። እና በዚህም መሰረት የተቋሙን አወቃቀርና አመራሮች እንደሚከተለው ሰይመናል።
እንደሚከተለው ሰይመናል። እሺ፣ እንደሚከተለው ሰይመናል። የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ አንድነት በጎንደር ቸብ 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 እያደረጋችሁ ማለት ነው። አንደኛ አያችሁ፣ ሁለት መሪዎች ነበሩ። የአማራ ፋኖ በጎንደር፣ የአማራ ፋኖ የጎንደር እዝ ሀብቴና ባዬ ነበሩ። ስለዚህ አሁን ምን ሆኑ? አንተ ትብስ፣ አንተ ትብስ፣ አንተ ቅደም፣ እኔ ልከተል፣ ግድ የለም በሞቴ በሳንቃው ደረቴ ተባብለው አርበኛ ሀብቴ ወልዴ ሰብሳቢ፣ አርበኛ ባዬ ቀናው ምክትል ሰብሳቢ፣ አርበኛ ሳሙኤል ባለድል ምክትል ሰብሳቢና ወታደራዊ አዛዥ፣ አርበኛ ሸጋ ጌታቸው ምክትል ወታደራዊ አዛዥ፣ አርበኛ መንዳፍሮ ተሰማ የጽህፈት ቤት ኃላፊ፣ አርበኛ ማሩ ጥሩነህ ምክትል ጽህፈት ቤት ኃላፊ፣ አርበኛ ያለው አዱኛ የዘመቻ መምሪያ አዛዥ፣ አርበኛ ዮናስ አያልቅበት ምክትል ዘመቻ መምሪያ አዛዥ፣ አርበኛ ግዛቸው አሌ የልዩ ኦፕሬሽን መምሪያ አዛዥ፣ አርበኛ ሻምበል መሳፍንት ምክትል የልዩ ኦፕሬሽን መምሪያ አዛዥ፣ ብርጋዴር ጀነራል ተዘራ ንጉሴ የወታደራዊ እቅድና ስትራቴጂያዊ መምሪያ ኃላፊ፣ አርበኛ ጌጡ ድረስ ምክትል ወታደራዊ እቅድና ስትራቴጂያዊ መምሪያ ኃላፊ፣ አርበኛ አስቻለው በለጠ ምክትል ሰብሳቢና የፖለቲካ መምሪያ ኃላፊ፣ አርበኛ አራጋው እንዳለ ምክትል የፖለቲካ መምሪያ ኃላፊ፣ ሻምበል አምሳሉ ማዘንጊያ የሎጂስቲክ አቅርቦትና ስርጭት መምሪያ ኃላፊ፣ አርበኛ ስጦታው መልኬ ምክትል የሎጂስቲክ አቅርቦትና ስርጭት መምሪያ ኃላፊ፣ አርበኛ ደምሰው አባተ የአደረጃጀት ምክትል መምሪያ ኃላፊ፣ አርበኛ አንድነት አማረ ምክትል የአደረጃጀት መምሪያ ኃላፊ፣ አርበኛ አበበ ብርሃኑ የውጭ ግንኙነት መምሪያ ኃላፊ፣ አርበኛ ሸርብ አሸንፍ የህዝብ አስተዳደር ምክትል ኃላፊ፣ አርበኛ ታደሰ ወርቁ የህዝብ አስተዳደር መምሪያ ኃላፊ ይላል። Tap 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 tap። 3 ሚሊዮን፣ 3 ሚሊዮን። ምንድን ነው የምታወሩት? ምንድን ነው የምታወሩት? 3 ሚሊዮን፣ 3 ሚሊዮን፣ 5 ሚሊዮን፣ 5 ሚሊዮን 300,000 ሰው ይፈለጋል፣ ይፈለጋል። ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። እሺ ቶሎ በሉ እንጂ። ቆይ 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 ቆይ፣ ስነ ስርዓት እንደዚህ መስራት የለም። ገና አልጨረስኩም፣ አልጨረስኩም፣ ገና አልጨረስኩም፣ ገና አልጨረስኩም። እሺ፣ የመረጃና የደህንነት መምሪያ ኃላፊ ተብሎ ተጨርሷል። ከዛ አርበኛ ዳሽ ዳሽ ስሙ አይጠራም። አርበኛ ዳሽ የመረጃና ደህንነት መምሪያ ኃላፊ ተብሏል። አርበኛ ዳሽ ምክትል የመረጃና ደህንነት መምሪያ ኃላፊ መሆናቸው ይላል። እዚህ ግን ጎጃሙ ላይ አርበኛ ምናምን የደህንነት ምናምን በፊት ጥሩ ነበር። አሁን ግን የአዴን የግንቦት ሰባት ሽንቱን እሱን አምጥተው የደህንነትና የመምት ይልላል። ይሄ መስተካከል አለበት። የደህንነት ሰው ይታወቃል። የደህንነት ኃላፊ ምናምን ኃላፊዎች አይታወቁም። በቃ ምስጢራዊ ነው መሆን ያለባቸው። ይሄ ትልቅነትን ያሳያል። ለሰራዊታችን እንዲሁም የህልውና ትግላችን በስስት ለሚመለከተው በሀገር ውስጥና በውጭ ዓለም ለሚኖረው ህዝባችን መግለጽ እንወዳለን። ከዚህም በተጨማሪ የበላይ ጠባቂ አርበኞች ምክር ቤት አባላትም እንደሚከተለው ሰይመናል አሉላችሁ። ሰይመናል አሉ። እነማን ናቸው የበላይ ኃላፊዎቹ? አባቶቼ፣ አንድ ወር አብሬያቸው የቆየሁት፣ አንድ ወር አብረን ያለቀስን፣ አብረን የጮህን የወረድን አባኞች መጡ። አንደኛ አርበኛ መሳፍንት ተስፉ ሰብሳቢ፣ አርበኛ አረጋ አለባቸው ምክትል ሰብሳቢ፣ አርበኛ ሻምበል መሰረት አለሙ ጸሐፊ፣ አርበኛ ሰፈር መለስ አባል፣ አርበኛ ሻምበል ገብሩሊህ አባል፣ አርበኛ ደስታው ደመላሽ አባል፣ አርበኛ እሸቴ ባዬ አባል ሆኖ ተመርጧል። ጎንደር የበላይ አባት አሏት፣ ጠባቂዎች አሏት፣ ሽማግሌዎች አሏት፣ የሚጸልዩላት አሏት።
የት ምን አባ ነው የት ሄደ የሚኮረኩሙ ልጆች አሏት። ይሄን ነበር የምፈልገው። ይሄን በማየቴ እጅግ ደስ ብሎኛል። ደስ ይበላችሁ። እግዚአብሔር ያክብራችሁ። እግዚአብሔር ያክብራችሁ። የደረጀን ልብ ይመልስልን። የነ ጌታ አስራደን ልብ ይመልስልን። የነ ፕሮፌሰር እያሱን ልብ ይመልስልን። ጎንደር ያርጋቸው። እስክንድር ስር ከመልከስከስ እግዚአብሔር ያውጣቸው። ማስረሻ ሰጤ ስር ከመልከስከስ፣ ፓስተር ምስጋናው አንዱዓለም ስር ከመልከስከስ እግዚአብሔር ያድናቸው። በእውነት ያድናቸው። ጎንደሬ ያርጋቸው። የጎንደሬ ለዛ መዓዛ እንዲኖራቸው ያድርጋቸው። አያሌው መንበር ብአዴኑ እግር ስር ከመርመጥመጥ እግዚአብሔር ይጠብቃቸው። በእውነት አርበ ካበበ በለው እግር ስር፣ ከሀብታሙ አያሌው እግር ስር ያውጣቸው። ጎንደር ኩሩ ነው። ጎንደር ራሱን ችሎ የሚንቀሳቀስ ነው። በእውነት አበበ በለው አልቅስ እንግዲህ በኋላ ዝፈንብኝ። ነገሩ በቴሌቪዥን ስለሌለው ስሜን ብጠቅስ የተሸነፍክ ነው የምትሆነው ማለት ነው። እና ለጎንደር አንድ እንትን እንልና ከዛ ወደ ምን እንሄዳለን? የመጨረሻ እንትናችን ምን ብለን የጻፍ ነው? Okay፣ ገዱ አንዳርጋቸውና ማን ነው የሚቀረን? እንትና እነ አኬን ትንሽ ዠለጥ አረጋቸዋለሁ ማለት ነው። እነ አኬን ዠለጥ አረጋቸዋለሁ። በእውነት እጅግ በጣም በእውነት በጣም በጣም በእውነት ኧረ እንደው አይ በእውነት እስቲ አንድ ጊዜ አንድ ጊዜ እንግዲህ አሁን በኋላ እነዛ ጸረ አማሮች አሰግድን አሳልፎ የሰጡት tap tap እንዴ 200,000 ይቀራል። Tap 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 5 ሚሊዮን ለመግባት እንግዲህ ይመጣሉ። አሁን በኋላ እነዚያ ፊት ረጃጅሞች ጢማሞቹ ዋና አዋራዎች ይመጡና በኋላ ትንተና ይሰጣሉ። ትንተና ይሰጣሉ። አሁን በኋላ ይጽፍልኛል። መቼም በጣም የምወደው ልጅ ነው ዘርአ ያዕቆብ ይጽፍልኛል። አሁን በኋላ ትንተና ይሰጣሉ። ትንተና ሲሰጡ ስሟቸው።
ኮሎኔል ፈንታው ሙሀባ አቋም አላቸው ብዬ ስለማላስብ ተወያይቼ ማላውቅም። ሮቤ ብዙ።